አርሰናል ኢንፎ ተጀመረ። እንደምን አመሻችሁልን ክቡራንና ክቡራት አድማጮቻችንና የዚህ page ተከታዮች፣ የመድፈኞች ደጋፊዎች፣ የውድድር ዓመቱን ልንጀምር ነው። ስለዚህ ስለ ውድድር ዓመቱ የመጀመሪያ ጨዋታ ወልቭስ ጋር ስለሚከናወነው ጨዋታ አንዳንድ መረጃዎች ልንለዋወጥ ተገናኝተናል። ሚካኤል አርቴታ press conference ሰጥቶ ነበረ። ስለ ዝውውር አዳዲስ ሀሳቦችን ሰጥቷል። አጥቂ ስለማስፈረም እና በጨዋታዎች ስለሚኖሩ ሁኔታዎችን መግለጫ ሰጥቷል። እሱን ጨምረን ከወልቭስ ጋር ስላለን ቁጥራዊና በመክፈቻ ጨዋታዎች ያለን ሪከርድ እና በመክፈቻ ጨዋታዎች ያለን ሪከርድ በአመቱ መጨረሻ ላይ ስላለን የዋንጫ የበላይነት ይናገራል። ቁጥሮች ብዙ ጊዜ አይዋሹም። እሱን እየነገርናችሁ ነው ቆይታ የምናደርገው። ከዛ በኋላ በመጨረሻ ስለሚኖረን ግምታዊ አሰላለፍም ለእናንተ እንጠቁማለን። ግምታዊ አሰላለፉን አስመልክተን ደግሞ በጨዋታው ስለሚኖሩ የታክቲክ አቀራረብም እየነገርናችሁ ቆይታ የምናደርግ ይሆናል። አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን። የምትገኙት አርሰናል ኢንፎ ላይ ነው። Subscribe አድርጉ ለዚህ ቻናል አዲስ ከሆናችሁ፣ ቤተሰብ ከሆናችሁ ደግሞ መረጃዎችን ማዳመጥ ከመጀመራችሁ በፊት like አድርጋችሁ ወዳጅነታችሁና ድጋፋችሁን ለእኛ ታሳዩኝ ዘንድ በትህትና እንጠይቃለን። የምትገኙት በድጋሚ አርሰናል ኢንፎ ላይ ነው። ከረዥም ረፍት በኋላ ቡድናችን ልንመለከት ጥቂት ሰዓታት ብቻ ነው የሚቀሩን። ኮፓ አሜሪካ ነበረ፣ ዩሮ ተመልክተናል፣ ኦሎምፒክ፣ ከዛ በኋላ የክለብ ወዳጅነት ጨዋታዎችን ተመልክተን ቡድናችን ልንመለከት ሰዓታት ብቻ ነው የሚቀሩን። አምስት ተከታታይ fixture ኦች ከአርሰናል ጋር ትንሽ ከበድ ያሉ ይመስላሉ። የመጀመሪያችን ጨዋታ ከወልቭስ ጋር እናከናውናለን ነገ ምሽት 11 ሰዓት ላይ በውቡ ኤምሬትስ። ከዛ ጨዋታ በኋላ በሳምንቱ ወደ ቪላ ፓርክ አቅንተን አስቶን ቪላ መግጠም ይኖርብናል። የዛሬ አመት ዋንጫውን አሳጡን ብለን ከምናስባቸው ጨዋታዎች አንዱ አርሰናል ከቪላ ጋር ያደረጋቸው የደርሶ መልስ የኤምሬትስ እና የቪላ ፓርክ ጨዋታዎች ነው። ስለዚህ በትልቅ መጠበቅና እንዲሁም ደግሞ በ revenge ስሜት ጨዋታውን እናከናውናለን። ወደ ኤምሬትስ ተመልሰን ከብራይተን ጋር እንጫወታለን። ከዛ በኋላ ወደ ቶተንሃም ሆትስፐር ስታዲየም አቅንተን በሰሜን ለንደን ደርቢ ቶተንሃምን፣ እንዲሁም በዛው ሳምንት ወደ ኢቲሃድ አቅንተን ሲቲን መግጠም ይኖርብናልና አምስት የመጀመሪያዎቹ ሳምንታት ለአርሰናል ትንሽ ከበድ ያሉ ይመስላሉ። ግን ቡድኑ ስለ ዋንጫ እያሰበ ስለሚጫወት እያንዳንዱ ጨዋታ በንቃትና በትኩረት እንደሚጫወት በእርግጠኝነት መናገር እንችላለን። እንግዲህ ወልቭስ ብዙ የተቀየረ squad አይኖረውም እኛን ከመግጠሙ በፊት። ይልቁንም እንደገና ጥሩ ተጫዋቾችን አጥቷል። የቡድኑ አምበል ማክስ ኪልማንን ወደ ዌስትሃም ልኳል። እንዲሁም ደግሞ የቡድኑ በጣም ጥሩ ከሚባሉ የፊት መስመር ተጫዋቾች አንዱ ፔድሮ ኔቶን ደግሞ ወደ ቼልሲ ሸኝቷል። ስለዚህ ጥሩ የሚባል team news አይኖረውም ወይም ደግሞ ጥሩ የሚባል squad አይኖረውም። ከበጀት አንጻርም ጋሪ ኦኔል በዝውውር መስኮት ላይ ጥሩ የሚባል ተሳትፎ አልነበራቸውም። ዳንኤል ፖደንስን፣ ሴሚዶንና ኤንዞ ጎንዛሌዝን ደግሞ በጉዳት ምክንያት ወልቭስ አያሰልፍም። ሌሎችም ነገሮች እንመለከታለን። እንግዲህ የመክፈቻ ጨዋታ ነው እንግዲህ የሚደረገው። በመክፈቻ ጨዋታ ስላሉ ሪከርዶች ጥቂት ነገር ላንሳላችሁ። አርሰናል 121 የሊግ መክፈቻዎችን ከነገ ጨዋታ በኋላ ያረጋል ወይም ደግሞ ከዚህ ቀደም 120 የሊግ መክፈቻ ጨዋታዎችን አድርጓል። ከ120 56ቱን አሸንፎ በ23ቱ ሽንፈቶችን አስተናግዶ 41ዱን ደግሞ በአሸናፊነት አጠናቋል። በጣም የሚገርመኝ ቁጥር ይህን ፕሮግራም ለእናንተ ሳዘጋጅ አርሰናል የሊግ መክፈቻ ጨዋታ በተሸነፈበት ዓመት የሊግ ዋንጫን አሸንፎ አያውቅም። ስለዚህ የነገ ጨዋታ የሚነግረን አንዱ ነገር እንግዲህ ቁጥሮችን ምናምን ከሆነ አርሰናል በወልቭስ ነጥብ የሚጥል ከሆነ ከሊጉ ክብር በተቃራኒ እንደምንገኝ ማሰብ እንችላለን። የምናሸንፈው ከሆነ ደግሞ በተስፋዎቹ እንዘልቃለን ማለት ነው። ባለፉት 121 የሊጉ ዓመታት አርሰናል የሊግ መክፈቻ ጨዋታ ካላሸነፈ የሊጉን ዋንጫ አሸንፎ ስለማያውቅ ማለት ነው። ከወልቭስ ጋር ወልቭስ ለመጨረሻ ጊዜ እኛ ማሸነፍ የቻለው 2021 ነበረ። 2-1 ዳቪድ ሉዊዝ እና በርናንዶ ሊኖ በቀይ ካርድ በተሰናበቱበት ጨዋታ 2-1 አሸንፎ ነበረ። ወደ ኤምሬትስ አቅንቶ ደግሞ አርሰናልን ያሸነፈ 2020 ነበረ። በኑኖ ስፒሪቶ ሳንቶ የሚመራው ወልቭስ በደርሶ መልስ 1-0 እና እንዲሁም ደግሞ በኤምሬትስ 2-1 አሸንፎ ነበረ ያን ዓመት። ከዛ በኋላ ግን አርሰናል ጋር ድል ከተቀናጁ ዓመታት ተቆጥረዋል። የመጨረሾቹን 18 ግንኙነቶች እንኳን ከወሰድን 12ቱን አርሰናል ነው ማሸነፍ የቻለ። ሶስት ብቻ ነው ወልቭሶች ከአርሰናል ላይ ድል መንጠቅ የቻሉት። ሶስት አቻ ብቻ በጨዋታ ውስጥ ተመዝግቧል። ከ18 ጨዋታ ማለት ነው። ከ18 ጨዋታ 34 ጎሎችን ወልቭስ ጎል ላይ አርሰናል ማስቆጠር ችሏል። 13 ጎሎች ብቻ ነው እንግዲህ አርሰናል የተቆጠሩበት። ስለዚህ በጣም ጠንካራ የሚባል ሪከርድ በወልቭስ ላይ አርሰናል አለው ማለት ነው። በጥቂት ዓመታት ኑኖ ስፒሪቶ ሳንቶ በጣም በጠንካራ መከላከልና በፈጣን ሽግግር በሚጫወትበት ጊዜ ፈታኝ ነበረ ለአርሰናል። ግን በጣም ጥቂት season ኣት ነበሩ። 2020 እና 2019 21 ምናምን አካባቢ የነበሩ አመታት ከወልቭስ ጋር መጫወት አስቸጋሪ ነበሩ። ከዛ በኋላ ግን አርሰናል በጣም ቀላል ነበሩ። ባለፉት 5 እና 4 ዓመታት ደግሞ በቀላሉ ከምናሸንፋቸው ቡድኖች እንደ አንዱ ነው የጋሪ ኦኔሉ ወልቭስ። ሊጉን የማሸነፉ ግምት በሁለተኝነት አግኝተን ነው የውድድር ዓመቱ የምንጀምረው። እንግዲህ አሁንም ከ20ው የሊጉ ቡድኖች 19ኙ ከኛ በታች የመጨረስ እድል አላቸው ተብሎ ይገመታል። ወይም ደግሞ አርሰናል 19ኙን የመብለጥ እድል አለው ተብሎ ይገመታል። የሊጉን አሸናፊነት ብዙዎቹ ለማንቸስተር ሲቲ ይሰጣሉ፣ ኦፕታን ጨምሮ ማለት ነው። የ data ዎችን የሚመዘግበው የ data መዝጋቢ፣ ይቅርታ አድማጮች፣ የ data መዝጋቢ ተቋም ውጭ ጨምሮ፣ እሱን ጨምሮ የተለያዩ ተቋማት የሊጉን አሸናፊነት ከፍ ላለ ግምት ለማንቸስተር ሲቲ ይሰጣሉ። ግን ባለፉት 2 ዓመታት እንደሰጡት ግን አይደለም። ባለፈው እንዳስቃኘኋችሁ በሆነ ፕሮግራሜ ላይ ብዙ የእንግሊዝ pundit ኦች ማይክል ኦዌን፣ ፈርዲናንድ፣ ስኮልስ፣ ኩን አጉዌሮ የመሳሰሉ ተጫዋቾች፣ ዳረን ቤንት የመሳሰሉ የቀድሞ ተጫዋቾች የዚህን የውድድር ዓመት የሊግ አሸናፊነት ክብር ለአርሰናል እንደሚቀዳጅ ሲሰጡ ተስተውሏል። እንግዲህ የሊግ መክፈቻዎችን ባለፉት 2 ዓመታት በ2022 23 እና 21 22 ጨምሮ ኖቲንግሃምን፣ ክሪስታል ፓላስን በተከታታይ ያሸነፍንበት ነበረ። ሚኬል አርቴታ የሊግ የመጀመሪያ ጨዋታዎችን አሸንፈዋል። የተሸነፈ 19 20 ማለት 20 21 የመጀመሪያው ሊግ መክፈቻ ጨዋታ ነበረ። ወይም ደግሞ ሚኬል አርቴታ የመጀመሪያ ሶስት ጨዋታዎችን ሽንፈት ባስተናገደበት አመት ማለት ነው። ከዛ ውጭ ባሉት ግን እያንዳንዱ የሊግ መክፈቻ ጨዋታዎችን ማሸነፍ ችሏል። ከጥቂት ሰዓታት በፊት ሚኬል አርቴታ ስለ press conference ሰጥቷል። ስለ አርሰናል የነገ የወልቭስ ጨዋታ። አርሰናል በሶባ ሪያሊቲ ኮምፕሌክስ የ training ማዕከል በጣም ዘመናዊ ሆኖ በተገነባው የ press conference መስጫ ቦታ ላይ ነው እንግዲህ ጋዜጣዊ መግለጫ የሰጠው ሚኬል አርቴታ። በጣም ውብ ሆኖ እንደገና ተገንብቷል፣ እድሳት ተደርጎለት ማለት ነው። የዚህ press conference room ጋዜጣዊ መግለጫውን ሰጥቷል። የረን ቲምበር በስብስብ ውስጥ እንደተካተተ እና በጨዋታ ውስጥ ማንመለከታቸው ተጫዋቾች ኬረን ቴርኒና ታኬሂሮ ቶሚያሱ እንደሆነ ተናግሯል። ፋቢዮ ቪዬራን የመጨረሻ check ማድረግ አለብን፣ ዛሬ ከእናንተ ጋር ከወጡ በኋላ በልምምድ ውስጥ check እናደርገዋለን ብሏል ፋቢዮ ቪዬራን። ኬረን ቴርኒና ታኬሂሮ ቶሚያሱ ግን ከ squad ውጭ ናቸው። ኬረን ቴርኒ እንግዲህ ከሪያል ሶሲዳድ የውሰት ውል ቆይታ በኋላ ወደ አርሰናል ከተመለሰ በኋላ በ pre-season ወደ አሜሪካ ጉዞ አላደረገም፣ ጉዳት አጋጥሞት አሁንም ከአርሰናል ጋር የሚቀጥል አይመስልም። ከጉዳት ከተመለሰ በኋላ እስከ August 30 ከአርሰናል ከሚወጡ ተጫዋቾች እንደ አንዱ ይመስላል። እንግዲህ ሚኬል አርቴታ የሪያን ቲምበር ለጨዋታው ዝግጁ መሆኑን አስታውቋል። ጋዜጠኞች ከጠየቁት ጥያቄዎች አንዱና ሚኬል አርቴታን ፈገግ ካልኩት ሚካኤል like ሚካኤል ብለውታል። ሚካኤል ሚካኤልን ይወደዋል እንደ ብለውታል። ሚኬል ሜሪኖ ለማለት ፈልጎ ነው ጋዜጠኛው። ከዛ በኋላ ሚኬል አርቴታ ራሴን አለ። ጋዜጠኛው መልሶ አይ ሜሪኖን አለ። ከዛ ሚኬል አርቴታ ከአርሰናል ስላሉ ተጫዋቾች መናገር እንደማይችሉ ታውቃላችሁ፣ ስለዚህ ጥያቄ እንለፈው በማለት ጥያቄውን አልፎታል። ከዛ ውጭ ስለ ዝውውር ስለሚኖራቸው ቆይታም ተናግሯል። የ season ኡ ካለቀ በኋላ ተጫዋቾቻችንን ደግመን ስናገኝ የመጀመሪያው እቅዳችን ከተጫዋቾቻችን ጋር ጥሩ ስለመሆን ነው እያሰብን ያለ ነው። እነሱን ስለማሻሻልና እነሱን ስለመውደድ ነው የምናስበው። ቀጥሎ ግን ገበያው እስካለ ድረስ እድሎች ካሉን፣ ለእኛ የሚጠቅመን ተጫዋች እስካለን ድረስ እድሎቻችንን እንሞክራለን በገበያው ውስጥ ብሏል። ከአርሰናል ስለሚወጡ ተጫዋቾችም ተጠይቆ ነበረ። የዝውውር መስኮቱ እስካልተጠናቀቀ ድረስ ብዙ አዲስ ነገሮች ይፈጠራሉ ብሏል። አንድ አዝናኝ ጥያቄም ተጠይቆ ነበር። ቤን ዋይት በእንግሊዝ ብሔራዊ ቡድን ከዚህ በኋላ መልሶ ይጫወታል ብለው ጠይቀውት ነበረ። አላቅም፣ እሱ የቤን ዋይት እና የእንግሊዝ ብሔራዊ ቡድን ጉዳይ ነው። ግን ቢን ደስ ሲለው መመልከት ደስ ይለኛል። ስለዚህ በብሔራዊ ቡድን ዳግም በፈገግታ ሲጫወት በመለከተው እወዳለሁ ብሏል። ግን ውሳኔው የቢን እና የእንግሊዝ ብሔራዊ ቡድን አሰልጣኝ ነው በማለት መልሷል። ስለ squad ኡ ስለሚቆዩ ወጣት ተጫዋቾች ከ21 ዓመት በታች ስለነበሩ ወጣት ተጫዋቾችም ተጠይቆ ነበረ። በጣም አስደናቂ ነበሩ። የጨዋታ ጊዜም ለመስጠት ሞክረናል። በእርግጠኝነት የምነግራችሁ ማይልስ፣ ኤተን ዋናሪ እና ሃይደን ከኛ ጋር ይቆያሉ። በጣም ጥሩ የውድድር ጊዜ የቅድመ ውድድር ጊዜ ነበራቸው እና አመቱን ከኛ ጋር ያሳልፋሉ። ያ ማለት ወደ under 21 ቡድን አይመለሱም፣ የአርሰናል ዋናው ቡድን ጋር ይቆያሉ ብሏል። አንዳንድ አሰልጣኞች ለውድድር አመቱ ዝግጁ አይደለንም እያሉ ነው። የአንተ ቡድንስ ብለውታል። ይሄ ነገር ጋዜጠኞች መጠየቅ የፈለጉት ኤሪክ ቴን ሃግ ትናንትና በሰጠው press conference የሊጉ ጅማሩ ሊሆን ነው፣ ግን እኛ ዝግጁ አይደለንም የሚል አስተያየት ሰጥተው ነበር። ከዛ አንጻር ሚካኤል አርቴታን ጠይቀውት ነበረ፣ ዝግጁ ናችሁ እንዴ ብሎት በጣም ጓጉተናል ነው ያለ። በጣም ጓጉተናል፣ ውድድሮችን ለብዙ ሳምንታት አላከናወንም። ስለዚህ ጨዋታዎችን ለማድረግና ልጆቻችን ሲጫወቱ ለመመልከት በጣም ጓጉተናል። ለረዥም ጊዜ ነው ያን ከተመለከትን ብሏል። በጣም ፈታኝ pre-season ኦች ነበሩን። በተለያዩ ስቴዲየሞች መጫወት ነበረብን። ረዥም ጉዞዎችን ማድረግ ነበረብን። እነዚያ ብዙ experience ኦችና ብዙ ልምዶች ሰጥቶናል። አሁን ስለ ሊጉ እያሰብን ነው እና በሊጉ ውስጥ ጨዋታዎችን ስለማከናወን ነው የምናስበው ብሏል። ከዛ ማስቀጥሎ ስለ ዋንጫ ሲጠይቅ 2023/24 የውድድር ዘመን ሲጠናቀቅ ተጫዋቾች በቁጭት የሚቀጥለው የውድድር ዓመት የእንግሊዝ ፕሪሚየር ሊግ አሸናፊዎች እንሆናለን ብለው ቃል ገብተውልኛል። እሱን እንዲያሳዩኝ እፈልጋለሁ ብሏል። በዛ ሞራል ውስጥ እንዲጫወቱ እሱን እንዲያሳዩኝ እፈልጋለሁ ብሏል። ሌላ ያነሳው በብዙ እየተሻሻልን ነው ብሏል። አሁንም ከዚህ የላቀ መሻሻል እንደምንችል አምናለሁ። ብዙዎች ከዚህ በላይ ከፍ እንደማይል ይሄ ቡድን ያነሳሉ፣ ግን እኛ ከዚህ በላይ መሻሻል እንደምንችል፣ ከዚህ በላይ ላቅ ማለት እንደምንችል ግን እናሳያለን። ለዛም ደግሞ ምክንያቶች አሉን ብሏል እና የውድድር ዓመቱን ደጋፊዎች በትልቅ መነሳሳት እንዲጠብቁትም ነው ማሳሰብ የቻለው። ጋሪ ኦኔልም የወልቭሱ አሰልጣኝ ጋዜጣዊ መግለጫ ሰጥቷል። ከአርሰናል ጋር መጫወት አሁን ፈታኝ ነው ብሏል። ግን ያን ማድረግ ይጠበቅብናል። ማቲያስ ኩና ለጨዋታው ዝግጁ ነው። እሱን ይዘን እንጓዛለን። ቀደም ብዬ ለልጆች ነግራቸዋለሁ ከአርሰናል ጋር መጫወት በጣም አስፈሪ እንደሆነና 1-0 ተሸንፈው እንዲጀምሩ ወይም ደግሞ አንድ ጎል ተቆጥሮባቸው እንዲጀምሩ ነግራቸዋለሁ። በትልቅ መነሳሳት ለመጫወት ያ አስፈላጊ ነው ብሎ ነግሯቸዋል። ጨዋታውን ጃሬድ ጉሌት ከአውስትራሊያ እንግሊዝ መጥቶ ይመራዋል። ጥሩ ከሚባሉ በሊጉ ውስጥ ከመጡ ተጋባዥ ዳኞች ውስጥ እንደ አንዱ ነው። ጨዋታውን በጥሩ ሁኔታ ይመራዋል ተብሎ ይገመታል። በጨዋታው ስለሚኖር ግምታዊ አሰላለፍ በተለይ ደግሞ ከ pre-season ቆይታ በኋላ፣ specially ደግሞ ከኤምሬትስ ካፕ አርሰናል ከተጠቀምበት squad ተነስተን የግምታዊ አሰላለፍ ለእናንተ በመናገር እንችላለን። በጣም ጥቂት ለውጦች ካልሆኑ በስተቀር ይሄ አሰላለፍ ሚኬል አርቴታ በነገው ጨዋታ ላይ የመጠቀም እድሉ ሰፊ ነው የሚሆነው። ዳቪድ ራያ በግብ ጠባቂነት ይኖራል። አሁንም ራምስዴል በተጠባባቂነት ይቆያል ማለት ነው። ቤንጃሚን ዋይት የቀኝ መስመር ኮሪደሩን ይመራል ወይም ደግሞ ተከላካይ ይሆናል። ዊሊያም ሳሊባ እና ገብርኤል ማጋሌሽ የሊጉ በጣም አስደናቂው ተከላካይ መስመር ነገም ይኖራል። በግራ መስመር fullback ነት ቦታ ላይ ብዙዎች ብዙ አዲስ ፊት ይፈልጋሉ። በተለይ ደግሞ ሪካርዶ ካላፊዮሪ በዚህ ቦታ ተሰልፈው እንዲጫወት ይፈልጋሉ። ግን እኔ የሚኬል አርቴታ ምርጫ የሚመስለኝ አሌክሳንደር ዚንቼንኮ ነው። ለጥቂት ሳምንታት ያህል ነገም እሱ ይኖራል። የ6 ቁጥር ቦታ ላይ ቶማስ ፓርቲ እና ጆርጂኖ ፍጥጫ አለ ወይም ደግሞ ፉክክር። ግን በነገው ጨዋታ ላይ ቶማስ ፓርቲ የመሰለፍ እድሉ ሰፊ ይመስላል። በሱ ግራና ቀኝ የቡድናችን ካፕቴን ማርቲን ኦዴጋርድ እንዲሁም ደግሞ ዲክላን ራይስ ይሰለፋሉ። በግራ ማጥቃት ቦታ ላይ ገብርኤል ማርቲኔሊ፣ በቀኝ ማጥቃት ቦታ ላይ ቡካዮ ሳካ፣ የ9 ቁጥር ቦታ ላይ ዘንድሮ ትልቅ ፉክክር ይኖራል። ካይ ሃቨርትዝ እና ገብርኤል የሱስ። ካይ ሃቨርትዝ ደግሞ በዚህ ጨዋታ ላይ የመሰለፍ እድል ይኖረዋል ብለን እናስባለን። ሚኬል አርቴታ ተጠይቆ ነበረ ስለ አጥቂ ፊርማ፣ የውድድር ዓመቱን ጀምሮ አጥቂ ታስፈርም ነው ወይ ብለው ሲጠይቁት በጣም አስደናቂ አጥቂዎች አሉኝ፣ በእነሱ ደስተኛ ነኝ የሚል መልስ ነው መስጠት የቻለው። ካይ ሃቨርትዝ ነገ ጨዋታውን ይጀምራል ተብሎም ይጠበቃል። በጨዋታ ውስጥ በ formation እንደዚህ ከተመለከትን በጨዋታ አቀራረብ ረገድ በሚጠበቅ ረገድ የወልቭስ ቡድን በመከላከል ውስጥ አጥብቆ ይከላከላል። አርሰናል ከመጀመሪያው ደቂቃ ጀምሮ በማጥቃቱ ያሳልፋል። በጣም አንድ TNT News አንድ አስደናቂ ቁጥር አውጥቶ ነበረ ከዚህ ጨዋታ በፊት። ባለፈው የውድድር ዓመት የ2023/24 የውድድር ዓመት 34.6% pass አርሰናል ከተቃራኒ ሜዳ ክፍል ውስጥ ነው ያደረገው። ይህ ደግሞ ከሊጉ አንደኛ ያደርገዋል ብሏል። 34.6% ኳስ የተቀባበለው ወይም ደግሞ ኳሶች የቆዩት፣ ይቅርታ አድማጮች፣ ኳሶች የቆዩት በተቃራኒ የሜዳ ክፍል ውስጥ ነው አርሰናሎች መቀባበል የቻሉት። ይህን ማድረግ የቻለ የሊግ ቡድን ከአርሰናል ውጭ የለም ብሏልና አሁንም በተመሳሳይ መንገድ አርሰናል በወልቭስ የሜዳ ክፍል የረዥም ጊዜውን ያሳልፋል። ጠንካራ የተከላካይ መስመር አለን፣ እሱ ነገም ይኖራል። አሌክሳንደር ዚንቼንኮ ወደ መሀል የገባ ቶማስ ፓርቲን በ build up ጊዜና ኳሱ ወደ ሁለተኛ ደረጃ ከፍ ብሎ እንዲሄድ ወይም ደግሞ ወደ ሁለተኛው phase እንዲያድግ ያደርጋል ተብሎ ይጠበቃል። ካይ ሃቨርትዝ በጣም drop አድርጎ ኳሶችን ይቀበላል። እንዲሁም ደግሞ የዳቪድ ራያን የመጀመሪያ ኳሶች የሚመቱ ረዥም ኳሶችን ይቀበላል። ቡካዮ ሳካና ገብርኤል ማርቲኔሊ እንደ ሁል ጊዜውም ድረስ በፈጣን ሽግግሮች የወልቭስን በፈጣን ሽግግር ብቻ ሳይሆን በአንድ ለአንድ ግንኙነትም የወልቭስን የመስመር ተከላካዮች ያስቸግራሉ። ማርቲን ኦዴጋርድ late comer ሆኖ ወደ box እየገባ ተጨማሪ ቁጥር ይፈጥራል ተብሎ ይጠበቃል። አርሰናል በሚያጠቃበት ጊዜ ውስጥ ቶማስ ፓርቲን ብቻ በመነጠል ወደ አምስት እየሆነ ያጠቃል። በመከላከል ጊዜ ደግሞ ቶማስ ፓርቲና ዲክላን ራይስን በመጨመር ስድስት እየሆነ ይከላከላል ተብሎ ይጠበቃል በጨዋታው ሁኔታ ውስጥ ማለት ነው። እንግዲህ በጨዋታ ውስጥ ይኖራሉ ተብሎ የሚገመቱ ነገሮች እነዚህ ናቸው። ጠዋት አዳዲስ ነገሮች ካሉም ጠዋት ደግመን እንገናኛለን። ከሌሉ ግን ከጨዋታው በኋላ በሚኖሩ post match የምንገናኝ ይሆናል ማለት ነው። ጨዋታው ከተጠናቀቀ በኋላ ምሽት ላይ ጨዋታው ስለነበሩት ሁነቶች ይዤላችሁ ይመጣሉ። መልካም ጨዋታ ይሆናል ብለን እናስባለን። ቡድናችን የመክፈቻውን ጨዋታ በአስደናቂ performance ወልቭስን ያሸንፋል ብለን እንገምታለን። መልካም ጨዋታ፣ መልካም ምሽት ይሆንላችሁ።